እንደው በእግዚአብሔር ካላስቸገርኳችሁ ይህንን ቪዲዮ ሁላችሁም share አድርጉት። Share ኡ ከ like ኡ እንዲበልጥ እፈልጋለሁ። በ2 ሰዓት ውስጥ ከ5000 በላይ share ማየት እፈልጋለሁ። እኔ ይህንን ልጅ አላውቀውም፣ አያውቅም። ነገር ግን እድገትህ እድገቴ፣ ከፍታህ ከፍታዬ፣ ስኬትህ ስኬቴ፣ ጉብዝናህ ጉብዝናዬ ነው። እግዚአብሔር ያበርታህ። የድንግል ማርያም ልጅ፣ አንተን በሰዎች ዓይን ውስጥ ብቻ ሳይሆን በሰዎች ልብ ውስጥ ብትገባም በጣም ደስታዬ ነው። የአንተን የህይወት ታሪክ የሰማ አንተን አለመውደድ፣ አለማድነቅ፣ አለመደገፍ አይችልም። ዝቅ ብለህ ስራህን ሰርተህ የእግዚአብሔርን ከፍታ ያሳየህ ልጅ ነህ። ወላዲት አምላክን ይዘህ በዙሪያህ ማንንም ሰው አታጣ። እግዚአብሔር ለጸሎትህ ምላሽ ይሆን ዘንድ ሰዓቱን፣ ጊዜያቱን፣ ወቅቱን አመቻችቶልሃል። መጠቀም ያንተ ዕጣ ፋንታ ነው። እስከ አርብ ድረስ የምለቃቸው ቪዲዮዎች በአጠቃላይ በዚህ ልጅ ላይ የተመሰረቱ ብቻ ናቸው። ካበረታታችሁ እስከ ጥግ አበረታቱ። አርብ ይሄ ልጅ በዕለተ ቀኗ ይሄ ልጅ ያሰበውን ነገር ልክ achieve ሲያደርግ መንገዱን ጨርቅ ያርግልህ ብለን መርቀን እንለያያለን ማለት ነው። አበረታቱት ይህንን ልጅ፣ ቪዲዮውን ሁሉ share አድርጉለት። ሰላም ሁኑ። አመሰግናለሁ። Share እንደምታደርጉት በጣም እርግጠኛ ነኝ። እወዳችኋለሁ።
ብታምኑም ባታምኑም አሁን የማሳያችሁን ስዕል አድኖ አክሊለ ብርሃን ወይም ጸዳለ ብርሃን የተሰራው ከእውነተኛ ወርቅ ነው፣ እንደምትመለከቱት ማለት ነው። እና ይህንን ቪዲዮ እየሰራ ያለሁት ይህ ቪዲዮ ሰይፉ ፋንታሁን ጋር እንዲደርስ ነው። የምትችሉትን ያህል copy link በማድረግ እንዲሁም የእሱን account mention በማድረግ እንድታደርሱልኝ ስል ጥሪዬን አስተላልፋለሁ። ይህ ልጅ በጣም የሚገርም ጥበብ ያለው ልጅ ነው። ዓለማዊ ስዕላትን ይስል ነበረ። ነገር ግን ጥሪዬ ለዚህ አይደለም ብሎ በጣም ብዙ ስዕላትን ስሏል። በቤቱም ይገኛሉ። ስለዚህ ዓለም እንዲያየው፣ ዓለም እንዲያውቀው እንዲሁ እንዳልኳችሁ share፣ copy link በማድረግ፣ mention በማድረግ እንድታደርሱልኝ ስል ጥሪዬን አስተላልፋለሁ። እንደምትመለከቷቸው ስዕላቶቹ በጣም ያስገርማሉ። እና ያልኳችሁን ነገር በደንብ copy link፣ share በማድረግ እንድታደርሱልኝ፣ mention ማድረጋችሁን ደግሞ በፍጹም እንዳትረሱ። ስለዚህ ሰይፉ ደግሞ ምናልባት ይሄ ቪዲዮ አንተ ጋር ከደረሰ፣ እባክህ አንተ ጋር ከደረሰ ይህን ልጅ እንድታቀርበው እለምንሃለሁ። ኦርቶዶክሳውያን መደገፍ ግዴታችን ነው። Share የምታደርጉ፣ copy link የምታደርጉ በጣም ነው የማመሰግነው።
እንኳን አደረሳችሁ።
እንኳን አደረሳችሁ ውድና የተከበራችሁ የቲክቶክ ቤተሰቦቼ በሙሉ፣ በጉጉት ሲጠበቅ የነበረው ቀን ዛሬ ደርሷል። ወንድማችን ጌት ያው ሁላችሁም አይታችሁታል። አባይ ቲቪ ላይ በወርቅ የተሳለ የተሰራ የእመቤታችንን ስዕል አድኖ ዛሬ ማታ ምሽት 3 ሰዓት ላይ በ live በዚህ ቤት live ላይ ጌት አርሴማ ላይ እንገናኝ ቤተሰቦቼ። ማንም እንዳይቀር፣ ማንም ማንም ሰው እንዳይቀር፣ አንገቱ ላይ ማተብ ያደረገ ሰው ሁላችሁንም ዛሬ ማታ 3 ሰዓት ላይ በ live እንገናኝ።
እንኳን አደረሳችሁ፣ እንኳን አደረሳችሁ። እንግዲህ እናታችንን ለማየት ነው፣ እንግዲህ እናታችንን ስዕል አድኗን ለማየት ይህን ሁሉ ኪሎ ሜትር አቋርጠው የመጡት እግዚአብሔር ያክብራቸው። እኔ እንደውም አጋጣሚ ትክክለኛውን ስዕል እዚህ አላወጣውም ብዬ ነበር። አይ በዚህ ውጣ ብሎ ነው የወጣውና ያው ይሄም የሷ ያን አንድ ነው የሚለያየው፣ ያኛው real gold ነው፣ ይሄኛው ደግሞ real gold ኡ አይደለም ለማለት ነው። ስለመጡ በጣም ደስ ብሎኛል። እግዚአብሔር ያክብራችሁ። እንግዲህ ቸር ያሰማን፣ መልካም ነገር ይኖራል ብዬ ተስፋ አደርጋለሁ። አመሰግናለሁ።
እንኳን አደረሳችሁ እነሱም ብለዋል እና እንደምታዩት ጌታ አርሴማ ላይ ምሽት 3 ሰዓት ላይ ማህተብ ያሰርክ ማንም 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 እንዳይቀር።
ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ።
ሰላም ጤና ይስጥልን። መማር ነኝ። እንዴት ናችሁ? ዛሬ የመጣሁት እንግዲህ ሁላችንም የምናውቀው ጌት ዘ አርሴማ የእመቤታችን ስዕለ አድኖ በወርቅ አሳምሮ በወርቅ አስውቦ የሳላትን ለጨረታ ዓርብ ዕለት ማቅረባችን ይታወቃል። ዓርብ ዕለት በአንዳንድ ምክንያቶች ስላልጨረስነው ጨረታው ወደ እሁድ እንዲሸጋገር ተወስኗል። ስለዚህ ሁላችሁም እሁድ ከምሽቱ 1 ሰዓት በኢትዮጵያ አቆጣጠር ጀምሮ ጨረታው ስለሚጀመር አደራ እንዳትቀሩ ስል በእመቤታችን በቅድስት ድንግል ማርያም ስም በትህትና እጠይቃለሁ።
Live የሚሆነው በራሱ በጌት አርሴማ ቤት ነው። እንግዲህ ሁላችሁም እዛ እንገናኝ። Live የሚሆነው በራሱ በጌት አርሴማ ቤት ነው። እዛው እንገናኝ።
ከቢኒያም በኋላ ቢኒያም ዘመቄዶንያ ጌታ አንተነህና ረብሾኛል። ይሄን ላሳጥረው፣ በእኔ ስም 120,000 ብር ይሄን ጨረታ።
ወይኔ በለጠኝ። እሺ፣ በጣም
እኔ አላውቅም ብቻ ትናንትና ከጌትሽ በላይ ሰው አልነበረኝም። ትናንትና ከጌትሽ በላይ ወደኩ ሰው ነበርኩ። ከ2 ወር በፊት አንድ ብር አልነበረኝም። ከ2 ወር በፊት ካመናችሁ፣ አሁን 120,000 ብር እየተጫረትኩ ነው። መብርሃን ከነ ልጇ ክብር ምስጋና ይገባት። 120,000 ብር እንግዲህ ማድረግ ከቻልኩኝ፣ ይህን ጨረታ ከተሸነፍኩኝ 10,000 ብር አስገባለሁ direct። ይህን በታች አልጠብቅም። ይህን ስላድ ነው። ስሟ ከወርቁ በላይ ከፍ ይላል። የጌት ህይወት ደግሞ ከኔ የመንገላታት በላይ ከፍ ይላል። ያለው የእምነት መንገድ እጅግ በጣም ያስቀናልና ከሆነ ካሸነፍኩኝ ደስ ይለኛል። ካላሸነፍኩ በሚሊዮን እጠብቃለሁ። እስከዛ እንታገላለን። ነገር ግን ካልተሳካ በጌት ስም ለፈለገው ደብር ወይም በአካውንቱ 10,000 ብር አስገባለሁ። ዛሬ ከዓመት በኋላ ላየኋችሁ እነ በላይን እንኳን በሰላም መጣችሁ። አብረን ላልገባነው live ደግሞ እንኳን በሰላም አገናኘን። ተገናኝተን ለነበረው ደግሞ እንኳን ለዚህ ቀን አበቃን። መብራን ጸሎታችሁን ትስማችሁ፣ ጸልዩልኝ። በእኔ ስም 120,000 ብር ብያለሁ። ክብረት ይስጥልኝ።
ወንድማችን ክበርልን።
4,580,000 ብር ተገብቷል። ቲጂ
ያቡ 2 ደቂቃ ነው የቀረው። ያቡ 2 ደቂቃ ነው የቀረው።
ቲጂ እሺ፣ 480 4,080,000 ብር፣ 4,580,000 ብር።
2 ደቂቃ ነው የቀረው። ያቡ 2 ደቂቃ።
ሁለት እመብርሃን ወደ ጎንደር ገባች። 4,500,000 ስንት ነው? 30,000 ብር አይደለ? እግዚአብሔር ይመስገን። ትንሽ ነበር የቀረን፣ 5 ሚሊዮን ብር ደርሰን ነበር። ወይ
አንበሳው ሰርቷል። አንበሳ ነው ወደ ጎንደር።
ሲሰራ መስጊድ አግዞ፣ መስጊድ ሲሰራ ቤተክርስቲያን ረድታ ነው እና የዚ አይነት ነገር ላይ መሳተፍ በመቻሌ እኔ በጣም ነው ደስ ያለኝ። ለአንተም ደስ ብሎኛል ወንድሜ፣ እንኳን ስቃየ። ግን አንድ ነገር ማለት የምፈልገው ለዚህ ሁሉ እኔ የለኝም ማለት መናገር አልችልም። በጣም ከብዶኛል። እኔ ደስ ነው ያለኝ አልሐምዱሊላህ። የዚህ አይነት ነገር ላይ እኔ እንጃ ብቻ ሰላምና ፍቅራችንን የሀገራችንን ይመልስልን እና እኔም እንደ ሰው ሁኜ እዚህ ላይ ተቆጥሬ በመስራቴ በጣም ማለት ትንሽ በምችለው እንኳን በማገዜ በጣም አመሰግናለሁ። ሁላችሁንም እንዳከበራችሁኝ ፈጣሪ ያክብርልኝ። አክባሪያችሁ ነኝ። ከታችም ያላችሁ በታብታብም በ copy link የሚያገዛችሁን ሁላችሁንም በጣም በጣም አመሰግናለሁ። በጣም ደስ ብሎኛል። አልሐምዱሊላህ።
እሺ፣ ቃለ ሕይወትን ያሰማልን ለወንድማችን። በእውነት በልቡ ክፋትና ተንኮል የሌለበት ኢትዮጵያዊ ሰው እና ለብዙዎች ኢትዮጵያውያን ምሳሌ የሚሆን በተለይ አሁን ላይ
ደግሞ የዛሬው ይለያል። እኔ እንጃ በጣም ደስ ብሎኛል። እመቤታችን በወርቅ ተሰርታ ማየቱ ራሱ የሚያስደስት ነገር ነው። እንግዲህ የጎንደር ልጅ ነኝ። ጎንደር በመግባቷ 44ቱ በማሸነፉ እንግዲህ የጥምቀት ቀን ወጥታ ከሌሎች ታቦታት ጋር ወጥታ እንደምናያት ምንድን ነው ስዕል አድኖ ተስፋ አደርጋለሁ። ሄጀም ለማየት ያብቃኝ ነው የምለው። እንግዲህ ሁላችንም ጥያቄዎች ይኖሩናል። እግዚአብሔር ድንግል ማርያም ጥያቄዎቻችንን ትመልስልን ነው የምለው። አመሰግናለሁ።
ሌላ ነገር ባላረግልህ የሚቀጥለው ፋሲካ በእኛ ወጪ እስራኤል ሀገር ልትሄድ እፈልጋለሁ። በእኔ ፋንታ አንተ ደጁን ረግጠህ ማየት እፈልጋለሁ። አደለ እኔ ሄደውን ቀርቼ አንተ እንድትሄድ፣ አንተ እዛ ቦታ ላይ እንድትገኝ እፈልጋለሁ። ሙሉ ወጪን እኛ ነን የምንችልልህ፣ ግን እዛ በር ላይ የምትፈልገውን ስላድኖ ሄደህ እዛ ጌታችን የተወለደበት ቦታ አንተ እንደዚህ አንገትን ድፍት ያረክበት ቀና ብለህ እዛ ሄደህ ማየት እፈልጋለሁ። ሙሉ ወጪህን በእኛ ቤት ስም እዛ ሄደህ ማየት እፈልጋለሁ። በማንኛውም ነገር ከጎንህ አለን። በጣም ልትደገፍ ትልቅ ቦታ ልትደርስ የሚገባ ልጅ ነው። መብርሃን ከዚህ በላይ ሰርታ ታሳየኝ። I don't know፣ ልክ የሆነ የእናቴ ልጅ መስለን የታየኸኝ እና ወንድማችን ማንኛውም ነገር ከጎንህ ከበርልኝ። በማንኛውም ነገር ከጎንህ ነን። በማንኛውም ነገር ከዚህ በላይ አልናገርም።